አሁን ደግሞ የትናንትናው ክስተት ተከስቷል እና ምንድን ነው አብይ መንስኤው እንደ ዋና ምክንያት ሊጠቀስ የሚችለው? ምክንያቱም እናንተ የዕለት ተዕለት እንቅስቃሴያችሁ እንግዲህ ከሙስሊሙ ጋራ ነው እና ምንድን ነው መሰረታዊ ችግሩ ሊባል የሚችለው?
ብስሚላህ ራህማን ራሂም። ያው እኛ በቀጥታ እንደ ተቋም አዲስ አበባ ሙስሊም የተመለከተ ጉዳዮች ላይ ነው እየሰራን ያለ ነው። ነገር ግን የሙስሊሙ ጉዳይ በተቋም ደረጃም ይሁን በግለሰብ ደረጃ ሁሉንም ሙስሊም ይመለከታል። ሁሉንም ሰብአዊነት የሚሰማውንም ወገን ጭምር ይመለከታል። የሰው ነፍስ መጥፋት፣ ሕይወት መጥፋት እና አረመኔያዊነት ድርጊቶችን ሁሉም ሰው ማውገዝ ይገባዋል። ከዛ አንጻር የዚህ ችግር መንስኤ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በተከታታይ በሚያወጣቸው መግለጫዎች ለመንግስትም ለሕዝብም ብዙ ጊዜ ማሳሰቢያ ሰጥቷል። የዚህ የክልሉ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መጅሊስ ያስቀመጠው መንስኤ ብሎ ያስቀመጠው ምንድን ነው? ሙስሊሙን ለማየት የሚጠሉ፣ ሙስሊሙን ነግዶ ንብረት አፍርቶ ሲያዩ አይናቸው የሚቀላ አክራሪ እና ጽንፈኛ የሆኑ ክርስቲያን ኃይሎች ከሌላው ማህበረሰብ በተለየ መልኩ ሙስሊሙ ላይ እንደዚህ አይነት ጥቃት የማድረስ ዝንባሌ እያሳዩና በተደጋጋሚም ጥፋት እያደረሱ እንደሆነ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ በተደጋጋሚ እያሳወቀ ነው ያለው። አሁንም ይህንን ድርጊት ተከትሎ የችግሩ መንስኤ ነው ብሎ የጠቀሰው አንዱ ምክንያት ይሄ ነው። ሙስሊም ጠልነት መፈጠሩ፣ ሙስሊሞቹ ጥረው ግረው ያፈሩትን ሀብት ለመዝረፍ ፍላጎት መኖር እና ሀገሪቷን እንደ ሀገር የጎንደር ከተማን በዚህ አይነት መልኩ ለመቃኘት የሚፈልጉ ጽንፈኛ እና አክራሪ ክርስቲያን ኃይሎች እንደሆኑ ይናገራል የአማራ ክልል መጅሊስ መግለጫ ዛሬ የሚያወጣው። ከዚህ በፊትም ደግሞ በሞጣ እንዲሁም በእስቴና ቅድም በዘረዘርካቸው ጥፋቶች እና አረመኔያዊ ድርጊቶች ጀርባ ያለው አስተሳሰብና ያለው አካል ማን የሚለውን ነገር በዚህ ነው የሚገልጸው። Specifically በተለየ መልኩ ትላንትና የተነሳውን ችግር የምንወስድ ከሆነ ሁለት ጉዳዮችን እንደ መንስኤ ማንሳት ይቻላል። አንደኛ፣ ህዝበ ሙስሊሙ የረመዳንን ወር ምክንያት በማድረግ በሁሉም የሀገሪቷ ክፍል አብሮነትን የሚያሳይ፣ መደጋገፍን የሚያሳይ፣ ሰላማዊ በሆነ አግባብ የጎዳና ላይ ኢፍጣር እያካሄደ ያለበት ተጨባጭ ሁኔታ ነው ያለው። ይሄ ከፍተኛ የሆነ ድምቀትን ፈጥሯል። እንደ ድሬዳዋ፣ እንደ ሀረር በመሳሰሉ ቦታዎች ደግሞ የሌላ እምነት ተከታዮችም ጭምር ክርስቲያኖች ተሳታፊ ሆነው የታየበት ተጨባጭ ሁኔታ አለ። ይሄንን በጎንደርም ደግሞ እንደ ሌሎች በኢትዮጵያ ውስጥ እንደተደረጉ የጎዳና ላይ ኢፍጣር እኛም እናደርጋለን ብለው ለሚመለከተው አካል አሳውቀው የተንቀሳቀሱ የጎንደር ሙስሊሞች አሉ። እነዚህ ሙስሊሞች የሚያደርጉት ድርጊት እነዚህ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጽንፈኛና አክራሪ ኃይላት ሙስሊሙን በአይናቸው ለማየት የማይፈልጉ ኃይላት ይሄ የኢፍጣር ፕሮግራም ለማድረግ የተነሱበት ዓላማ ጎንደርን ከተማ የሙስሊም ከተማ አስመስሎ ለማሳየት ነው። ስለዚህ ይሄ ደግሞ በጎንደር ላይ አይካሄድም እያሉ የተለያዩ ዲያቆናት፣ የተለያዩ ቀሳውስቶቻቸው ያላቸውን የሃይማኖት ማዕረግ ሀገርን ለማረጋጋት፣ ትኩሳቷን ለማብረድ እና ሀገር ከመፍረስ አደጋ መታደግ ሲገባቸው ባለባት ችግር ላይ ሌላ እሳት እየቆሰቆሱ ሃይማኖታዊ ጸብ እንዲነሳና ግፋ በለው እያሉ የጎንደር ከተማ ሙስሊሞች የኢፍጣር ፕሮግራማቸውን አደረጉ ማለት የጎንደር ክርስቲያን ህልውናውን አጣ ማለት ነው። ስለዚህ በዚህ ጉዳይ ላይ ከፍተኛ የሆነ እርምጃ እንዲወስዱ፣ ጥፋት እንዲያጠፉ ከፍተኛ የሆነ ቁርአናዊም መጽሐፍ ቅዱሳዊም ያልሆነ አጥፊ የሆነ ቆስቋሽ የሆነ ስሜትን የሚኮረኩር መልእክት ሲያስተላልፉ ቆይተዋል። ከዚህም ባሻገር ደግሞ ይህንን መነሻ በማድረግ አንድ ታላቅ አባት ሞተዋል። ሀጂ ሸህ ከማል ለጋስ የሚባሉ እኚህ ታላቅ አባት በጎንደር ከተማ በጣም ተወዳጅ የሆኑ ሰው ናቸው። የእድሜ ባለጸጋ ናቸው። ክርስቲያን ሙስሊም ሳይሉ ባላቸው የሕክምና ጥበብና እውቀት ህዝቡን ሲያገለግሉ የነበሩ፣ በከተማው ላይ በተለያዩ ችግሮች ጉዳይ በሽምግልና እየተጠሩ ሲያስታርቁ የነበሩ አባት በሞቱበት ተጨባጭ ሁኔታ ቅድም ያነሳሁትን ነገር ለማሳካት ሲሉ ህዝበ ሙስሊሙ የእሳቸውን የቀብር ስነ ስርዓት እያስፈጸመ ባለበት ተጨባጭ ሁኔታ ቦምብ በመወርወር እዚያው ቦታ ላይ ሁለት ሙስሊሞችን እንደገደሉና ከዚያም ደግሞ ህዝቡ ሲወጣ እንግዲህ ለቀብር ስነ ስርዓት ላይ ነው ያለው፣ በመትረየስ ታጥቀው ጥይት ቀጥታ በመተኮስ ሙስሊሞችን መግደል እንደጀመሩ እና መንስኤው አንደኛው ይሄ ነው። ሁለተኛ እንደ መንስኤ ተደርጎ የተጠቀሰው እና ከዚህ በፊትም ለግጭት ምክንያት የሆነው እዚህ የቀብር ቦታ ላይ ሙስሊሞች የቀብር አገልግሎት እንዳያገኙ ጎንደር ላይ ከዚህ በፊትም በተለያዩ የቀብር ይዞታ ጥያቄዎች ላይ አትቀብሩም በሚል ጥያቄውን በህግ አግባብ እና በከተማ የመሬት ልማትና ማኔጅመንት ኃላፊዎች ጎንደር ባለው መፍታት ሲገባቸው በማን አለብኝነት ስሜት የሚቆጣጠረኝም የለም በሚል መረዳት ጠመንጃ ይዘው እየሄዱ ሙስሊሞችን በቀብር ስነ ስርዓት ላይ መግደል እንደ ልምድ አድርገው ይዘውታልና የተለያዩ ሚዲያዎችም ከድንበር ጋር የተያያዘ ችግር አድርገው ለማቅረብ እንደ መንስኤ የጠቀሱት ሁኔታ አለ። ቦታው ላይ በቀብሩ ቦታው ላይ የነበሩ ሰዎች ግን ይሄ መንስኤ ትክክለኛ ያልሆነ መንስኤ እንደሆነ እና አሁን ቀብሩ ሲካሄድበት የነበረው ቦታና ቦምብ የተወረወረበት ቦታ እና ድንበርተኛ ናት የተባለችው ቤተክርስቲያን ድንበርተኛ እንዳልሆኑ፣ ከፍተኛ የሆነ በመካከላቸው ርቀትም ወንዝም ጭምር እንዳለ፣ የተፈጠረ ምንም ሊያጋጭ የሚችል ነገር በሌለበት ሆን ተብለው ተቀናጅተው ሙስሊሙን ለማጥቃትና በዚህ በረመዳን በጎንደር አደባባይ ላይ ለማካሄድ ያሰበውን የጎዳና ላይ ኢፍጣር ለማሰናከል የተደረገ ድርጊት እንደሆነና መንስኤውም ጎንደር የክርስቲያን ከተማ ስለሆነች ሙስሊምነትን የሚያንጸባርቅ ነገር ማየት የለብንም የሚል ጽንፍ የረገጠ አስተሳሰብ የወለደው ጥፋትና አረመኔያዊ ድርጊት እንደሆነ መገንዘብ እንችላለን።
ምን ያህል አደጋ ደረሰ? ምን ያህል አደጋ ደረሰ? እንዴ?
በጣም ከፍተኛ የሆነ አደጋ ነው የደረሰው። ምናልባት ይሄ ለችግሩ መንስኤ የሆነውን ምክንያት ክርስቲያኑ ሙስሊሙን በደንብ እንዲያጤነው እኔ መልእክት ማስተላለፍ እፈልጋለሁ። ጎንደር ከተማ የክርስቲያን ናት። ስለዚህ ሙስሊሙ በዓሉን ሊያከብርበት አይገባም፣ የተለያዩ እሴቶችን በጎንደር ከተማ ሊያንጸባርቅ አይገባም በሚል ተነሳስቶ እንዲህ አይነት አረመኔያዊ ድርጊት መፈጸም በኢትዮጵያችን ውስጥ ከባድ የሆነ ቀውስ የሚፈጥር መሆኑን ሁሉም ሊገነዘበው ይገባል። ሐረር ከሺህ ዓመት በላይ ጎንደርም ሌላውን ከመቆርቆሩ በፊት ከፍተኛ የሆነ ስልጣኔ ያላት የሙስሊም ሱልጣኔት ሀገር ናት። በዚያ ሀገርም ማንኛውም አይነት ክርስቲያናዊ እሴትን የሚያንጸባርቅ ነገር መደረግ የለበትም የሚል አጸፋዊ እርምጃ ሊወሰድ ይችላል። በጅማም እንደዚሁ በተለያዩ ሙስሊም በሆኑ ክልሎችና ብዝሃ ሙስሊም በሆኑ አካባቢዎች፣ ብዝሃ ክርስቲያን በሆኑ አካባቢዎች ላይ በሙስሊሙ ላይ ከሃይማኖቱ ጋር ተያይዞ ሃይማኖትህን ማንጸባረቅ አትችልም፣ እቺ የኛ የክርስቲያኖች ሀገር ናት የሚባልበት ድርጊት እሳቱ ነበልባሉ ወደ ሌላ አካባቢ ሊደርስ ስለሚችል ማንኛውም አእምሮ ያለው ሰከን ብሎ ማሰብ የሚችል የእውነት ሃይማኖተኛ ነኝ የሚል አካል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ይሁን ሀገር እንዳትፈርስ መስራት ይኖርበታል። እኛም ይሄንን መልእክት እናስተላልፋለን። እዚህ ላይ በጥልቅ መረዳት ያለብን ጉዳይ ጎንደር ላይ ያሉ ሙስሊሞች ከሐረር፣ ከጅማ፣ ከስልጤ፣ ከቤኒሻንጉል ወይ ከሆነ ሀገር ሄደው እዛ እየኖሩ ያሉ አይደለም። አያት ቅማያታቸው፣ አጥንታቸው፣ ደማቸው ከዛው አፈር የተቦካ፣ ከዚያው የተወለዱ፣ እትብታቸው እዛው የተቀበረች ናት። እንደዚህ አይነት ሙስሊሞችን እሴታችሁን አታንጸባርቁም እናንጸባርቃለን የምትሉ ከሆነ የጠመንጃ አፈሙዝ ሰለባ ትሆናላችሁ፣ እንዳሻን እንገላችኋለን የሚሉ ከሆነ በሐረር አጥንትና ደሙ የሌለ ከሌላ አካባቢ ሄዶ እዛ ንብረት አፍርቶ ልጅ ወልዶ የሚኖር አካል ለዚህ ሰለባ ቅርብ ይሆናል የበለጠ ማለት ነው። እነዚያ ጎንደሬዎች እንደዚህ አይነት ጥቃት የሚደረግባቸው ሐረሪዎች አይደሉም፣ ቤኒሻንጉሎች አይደሉም፣ ስልጤዎች አይደሉም፣ አፋሮች አይደሉም፣ ሶማሌዎች አይደሉም፣ ጎንደሬዎች ናቸው። እትብታቸው እዛው የተቀበሩ ሰዎች ናቸው። እነዚህን አካላት በዚህ አይነት ደረጃ ማጥቃት በሀገሪቷ ውስጥ ሊጠፋ የማይችል እሳት መለኮስ መሆኑን የሃይማኖት አባቶችም መንግስትም ሊያውቅ ይገባል። ይህንን አውቆም ደግሞ ከፍተኛ የሆነና የማያዳግም እርምጃ መውሰድ መቻል አለበት። ህዝበ ሙስሊሙ ጉዳዩን አለርት ሆኖ በሁሉም አካባቢ መከታተል ይኖርበታል። ይሄ ነው ሀገርን የሚያድነው። አለርት ሆኖ በከፍተኛ ጥንቃቄ ጉዳዩን መመልከት፣ መንስኤውን መረዳት፣ እንዴት ማቆም እንዳለበት ከመንግስት ጋርም ተነጋግሮ በቅርበት መስራት አለበት። በመንግስት በኩልም ደግሞ ጉዳዩን ለማቆም ከፍተኛ የሆነ ጥረት መደረግ አለበት። ይህ የማይሆን ከሆነ ግን መንስኤውና ምክንያቱ በሌላ አካባቢም ላይ የሚያስነሳው እሳት ከባድ ነው የሚሆነው እና ይሄ በቀላሉ የሚታለፍ ጉዳይ አይደለም። የሰው ነፍስ በከፍተኛ ደረጃ የተቀጠፈበት ነው። ምክንያቱ ደግሞ ፈጽሞ ተቀባይነት የሌለው ምክንያት መሆኑን ሁሉም ማወቅ አለበት። በመጀመሪያ ደረጃ ይህንን ጉዳይ ሊቃወም የሚነሳውና እነዚህን የአማራ እስልምና ክልል እስልምና ጉዳይ ከፍተኛ ምክር ቤት አክራሪ ክርስቲያኖች ሙስሊምን ማየት አንፈልግም የሚሉ ሰዎች ናቸው ይሄንን ድርጊት እየፈጠሩ ያሉ ብሎ መግለጫውን ሰጥቷል። በመጀመሪያ ደረጃ በክልሉ የሚገኙ በሲኖዶስ ደረጃ ያሉ አካላት እነዚህ አክራሪ ሀገርን ለማፍረስ የተነሱ ክርስቲያን ልጆቻቸውን እጃቸውን ሊይዙ ይገባል፣ ተው ሊሉ ይገባል፣ ድርጊቱንም ደግሞ ሊያወግዙ ይገባል። ያለበለዚያ ግን ከባድ የሆነ ችግር ሊፈጠር እንደሚችል ሁሉም ሊገነዘብ እንደሚገባ፣ ይህንን ችግር ደግሞ እንዳይከሰት ከወዲሁ ጥንቃቄ መደረግ እንዳለበት ሁሉም ማወቅ ያለበት ይመስለኛል።
መልካም። እንግዲህ ካሁን በፊት በሞጣ እንዲህ አይነት ተመሳሳይ ድርጊት ተፈጽሟል። የሞጣው ጉዳይ በበቂ ሁኔታ አልተቋጨም፣ ምዕራፉ አልተዘጋም። ምናልባት ይሄ የዛኛው ተቀጽላ ነው ልንል እንችላለን። ግብረ መልሱ ትክክል ስላልነበረ ነው የሙስሊሙ ይሄኛው ድጋሚ የመጣበት። ምን ማለት እንችላለን?
ልክ ነው። በሞጣም ቅድም በተዘረዘሩ በስቴም የአረመኔነቱ እኮ ጥግ የሙስሊም መቃብሮችን አፍርሶ ዘርቶ ለእርሻ የመጠቀም ድረስ እኮ የተሄደበት አግባብ አለ። ሰውንም እንስሳውንም የማቃጠል ሂደቶችም ሁሉ የተከሰተበት ተጨባጭ ሁኔታ አለ። ይሄ ከፍተኛ የሆነ አረመኔያዊነት ድርጊት ነው። እነዚህ ጉዳዮች በሞጣም ይሁኑ በስቴም ይሁኑ በተለያዩ የአማራ ክልል የእስልምና ጉዳዮች ምክር ቤቱን ጭምር የማጥቃት ሂደት በሚፈጸምበት ጊዜ ተገቢ የሆነ እርምጃ ባለመወሰዱ አብሽሩ፣ አይዟችሁ፣ የፈለጋችሁትን ጥፋት ብታጠፉ የክልሉ የጸጥታ ኃይል አሳዶ ለሕግ አያቀርባችሁም፣ እንደ ወንጀለኛነትም አያያችሁም ብሎ ስለተዋቸው ነው አሁን ይህንን ድርጊት እየፈጸሙ ያሉት። በሞጣም ጊዜም አሁንም የክልሉ መንግስትና የጸጥታ ኃይላት ያሳዩት ተጨባጭ ሁኔታ ሀገርን የሚያፈርስ ነው፣ ኃላፊነት የጎደለው ነገር ነው። ድርጊቱ በድንበር የተነሳ እንደሆነ አድርጎ የተሳሳተ መረጃ መስጠት፣ ከዚህ ባሻገር ደግሞ ከሙስሊሙም ከክርስቲያኑም ሰው እንደሞተ አድርጎ የሐሰት መረጃ መስጠት ተገቢ አይደለም። ድርጊቱ በአንድ ወገን በእቅድ በተቀነባበረና በሴራ መልኩ የተደረገ ነው። የሞቱት ሙስሊሞች ናቸው። አሁን ባሉ መረጃዎች እንደሚያሳዩት ከ30 በላይ ሙስሊም ሞቷል። አንድ ክርስቲያን እንኳን ተጎዳ ይቅርና በድንጋይ ተፈነከተ የሚል እንኳን መረጃ እስካሁን ድረስ አላየንም። ይሄ በሆነበት ተጨባጭ ሁኔታ የክልሉ መንግስት ለህዝቡ የሚያስተላልፈው መልእክት ይሁን ከድርጊቱ በኋላ የሚወስዳቸው እርምጃ ጥፋተኞቹ በጥፋታቸው እንዲቀጥሉ የሚያበረታታ በመሆኑ ምክንያት ነው። አሁንም በትላንትናው ዕለት በጎንደር ከተማ በእኚህ ታላቅ አባት ቀብር ስነ ስርዓት ላይ ሊያከብሩት እንኳን ይገባ ነበረ። ይህንን ትልቅ ሰው ያንን እንኳን ከግምቱ ሳያስገቡ ይሄን ሁሉ ተደማሪ ጥፋት ያጠፉት በዚህ ምክንያት ነው ማለት ይቻላል። ስለዚህ ምንድነው መሆን ያለበት? የክልሉ መንግስት በዚህ ደረጃ በመጀመሪያ ደረጃ የጎንደር ከተማ ከንቲባ፣ የጸጥታ ኃይሎች እና የደህንነት አካላት ተጠያቂዎች ናቸው። ድርጊቱ ከመፈጸሙ በፊት ሊደርሱበት ይገባ ነበረ። እጃቸው ስላለበት ካልሆነ በስተቀር በዚህ ደረጃ 30 ሰው ህይወት ለመቅጠፍ የደረሰ፣ ከፍተኛ የሆነ ንብረት ለማውደም የደረሰ፣ መስጂዶችና ቁርአኖች እንዲቃጠሉ ያደረገን ድርጊት የጸጥታ ኃይሉ ሳያውቀው የተከሰተ ነው ለማለት አያስችልም።
እርስዎ ባሎት መረጃ የአማራ ክልል መንግስት እና የክልሉ የጸጥታ ዘርፍ ኃላፊ ሊያውቁት አልቻለም፣ ሊደርሳቸው አልቻለም መረጃው?
እሱ ሊደርሳቸው ቢችልም ባይችልም የነሱ ከፍተኛ የሆነ ድክመት እንደሆነ ነው የሚያሳየው እንጂ በአንድ ሀገር ውስጥ መንግስት ባለበት ሀገር ውስጥ በተለይም ደግሞ አሁን ያለው የደህንነት መዋቅር በቴክኖሎጂ የታገዘ ከፍተኛ የሆነ የደህንነት መዋቅር ያለው እንደሆነ መንግስት በሚናገርበት ሰዓት በጎንደር የምታክል ትንሽ ከተማ ይሄን ሁሉ ድርጊት ሲፈጸም አያውቀውም ማለትም ይከብዳል። ካወቀው በኋላ ደግሞ መቆጣጠር አልቻልኩም ማለቱ ራሱ አሳፋሪ ጉዳይ ነው። ከተጠያቂነት የሚያድነው አይደለም። ጎንደር ትንሽ ከተማ ናት። በከፍተኛ ደረጃ ድርጊቱ ከፍተኛ የሆነ ጉዳት ሳያስመዘግብ ለመቆጣጠር ይቻላል። በተለይ ደግሞ ሰላም ያጣ ቀጠና እንደመሆኑ ማለት ነው። ሰሞኑን በተፈጠረው የእርስ በርስ ጦርነት በተለያዩ ምክንያቶች ጎንደር የጸጥታ ጉዳይ የሚመለከታት ከተማ እንደሆነች ሁሉም ያውቃል። ህዝቡ በዚህ ደረጃ ላይ እንደዚህ ድርጊቱን መጀመሪያ መከታተልና ማወቅ ነበረባቸው። ሊያውቁም ይገባ ነበረ። አያውቁም ለማለትም ያስቸግራል። ሳያውቁ ከተከሰተ ደግሞ ይሄ ሁሉ ጥፋት ሳይጠፋ መቆጣጠር ይችሉ ነበር። ስለዚህ ቸልተኝነት አለ። የሃይማኖት ጥላቻውም ተደማሪ ሆኖ ለዚህ ከፍተኛ የሆነ ውድመት ምክንያት ሆኗል ለማለት ይቻላል። ከዚህ ባሻገር ደግሞ የፌዴራል መንግስት እንደ ፌዴራል መንግስት የሰሜኑ ክፍል ፌዴራል መንግስት እና በህወሓት መካከል በተፈጠረው ችግር ከፍተኛ የሆነ ሰላም ያጣ ቀጠና እንደመሆኑ መጠን በፌዴራል ደረጃ በመከላከያም ይሁን በፌዴራል ፖሊስ ደረጃ ታሳቢ ለሚደረግ ጸብ እና ግጭት እንዲሁም ደግሞ የአመፅና የግድያ ወንጀሎች ሊፈጸሙ ይችላሉ ተብሎ የሚታሰቡ አካባቢዎች ስለሆኑ በተጠንቀቅ መቆም እና ድርጊቱን ለማስቆም የሚችልበት አቋም ላይ መሆን ነበረበት። ይህ ሆኖ ባለመገኘቱ እጅግ በጣም የሚያሳዝን ጉዳይ ነው። እጅግ በጣም ያሳዝናል። አሁንም ቢሆን በዚህ ተጨባጭ ሁኔታ እያለ እየተካሄደ ያለው ነገር ምንድነው? ሆን ተብሎ ሙስሊሙን ለማጥቃት፣ ሆን ተብሎ ሙስሊሙን አንገት ለማስደፋት የተደረገ ድርጊት እንደሆነ በሚያመላክት መልኩ አሁንም ሙስሊሞችን እያሳደዱ እያደኑ እያሰሩ ያለበት ተጨባጭ ሁኔታ አለ። የተገደሉት እነሱ ናቸው። ንብረታቸው የወደመበት እነሱ ናቸው። ሃይማኖታቸው የተደፈረው እነሱ ናቸው። አሁንም ደግሞ እየታሰሩ ያሉት እነሱ ናቸው። ከዚህ በፊት ሀገር ውስጥ በተነሳ የጸጥታ ችግር በአማራ ክልል ያሉ ሙስሊም ክርስቲያኖች በአንድነት በፋኖ እየተሰባሰቡ ያለበት ተጨባጭ ሁኔታ እንዳለ ሁላችንም እናውቃለን። በጎንደር በፋኖነት የተደራጁ ሙስሊሞችን እያደኑ ነው ያለበት አሁን እንዳለው መረጃ። ኡስታዝ በድሩ ሁሴን የዛ አካባቢ ተወላጅ ነው። እዛ ያለው መረጃ በቅርበት የሚያውቅ ሰው ነው። ይህ ድርጊት እየተፈጸመ እንደሆነ መረጃ ለህዝብ አድርሷል። ስለዚህ ይሄ በአፋጣኝ መቆም አለበት። የሚያኗኑር አይደለም። ይሄ ጀግንነትም አይደለም። የፈሪ ዱላ ነው። የፈሪ ዱላ ያማል። የፈሪ ዱላ አውዳሚ ነው። የፈሪ ዱላ ሀገር ያፈርሳል። የፈሪ ዱላ ፊት ለፊት አይደለም የሚመጣው፣ ፈሪ ስለሆነ ማለት ነው። የስነ ልቦና ቀውስና የስነ ልቦና ችግር ውስጥ ስላለ ሙስሊሙ ማህበረሰብ፣ ሙስሊሙ ጎንደሬ ሃይማኖቱን በስርዓት ማክበሩ፣ ሃይማኖትን የሚያንጸባርቅ ነገር ማድረጉ፣ አደባባዮቹን ሌላው ክርስቲያን ጎንደሬ እንደሚጠቀምበት ሁሉ ሙስሊሙ መጠቀሙ የስነ ልቦና ቀውስ እና የአስተሳሰብ ችግርና ዝቅጠት ባይኖር ኖሮ የሚፈጥረው ምንም ችግር የለም። አብሮነት ነው። አብሮ ተያይዞ ማደግ ነው የሚፈጥር የነበረው። ስለዚህ ይሄ የዚህ ሰለባ የአስተሳሰብ ችግር እንደሆነ መረዳትና ይሄንን አስተሳሰብ አዋቂዎቻቸው ሊያርሙት ሊያርቁት ይገባል። እውነት ኢትዮጵያን የሚወዷት ከሆነ ኢትዮጵያን መውደድ በአፍ አይደለም። ሀገሪቷን እያፈረስክ፣ ህዝቡን እየለያየህ፣ ደም እያቃባህ ሀገር እወዳለሁ ብለህ ኢትዮጵያዊነት ብለህ ከፍ ብትል ይሄ ምንም ዋጋ የለውም። ሙስሊሙ ማህበረሰብ ሀገሪቷን እየታደገ ያለው በደም በአጥንቱ ነው። ደሙን እያፈሰሰ አጥንቱን እየከሰከሰ አኩራፊነት ስሜት ሳያሳይ ምንም አይነት በደል ቢፈጸምበት በደሉን እየተከላከለ ሀገሪቷን ግን ለማቆም ከፍተኛ የሆነ መስዋዕትነት የከፈለ ማህበረሰብ ነው። በስነ ልቦናም ደግሞ ከፍ ያለ ማህበረሰብ ነው። እናውቃለን። ከዚህ በፊት በተከሰተው ክስተት ኢህአዴግ በነበረበት ተጨባጭ ሁኔታ በየገዳማቱ እየገቡ ቀሳውስቱን ባህታውያኖቹን ሲያኮላሹ፣ ሲደበድቡ፣ ሲገድሉ አንድ ክርስቲያን እኮ ትንፍሽ ብሎ ቁም ነገር ያለው ለውጥ ማምጣት እኮ አልቻለም። ዝም ነው የተባለው። ጸጥ ረጭ ነው የተባለው። የኢትዮጵያ ሙስሊም በስነ ልቦናም ከፍ ያለ ነው። ከተነሳም ደግሞ ከባድ እንደሆነ ከዚህ በፊት አሳይቷል። ኢህአዴግ ተራራ ነው ማንም ሊገፋው አይችልም የተባለውን ኢህአዴግ ቄሮ በለው ፋኖ በለው ማንም ከመነሳቱ በፊት ያንቀጠቀጠው ውስጡንም ያናጋው ለዓለም አቀፍ ማህበረሰብም ደግሞ አጋልጦ ስርዓቱ እንዲፈራርስ ያደረገው በስነ ልቦና ከፍታ በሰላማዊ ትግል መርህ በተቀናጀ መልኩ ሰላማዊና ህጋዊ በሆነ መልኩ የኢትዮጵያ ሙስሊም ያደረገው ትግል እና መስዋዕትነት ነው ያንን ቀንበር ከኢትዮጵያ ህዝብ ላይ ያነሳው። ይሄ በኢትዮጵያ ደረጃ በሁሉም ክልሎች በዓለም አቀፍ ደረጃም ደግሞ የትም ያሉ ሙስሊሞች ሁሉንም ተጨባጭ ሁኔታ ዲፕሎማሲውንም እስከ UN ድረስ በአሜሪካም ይሁን በተለያዩ ሰብአዊ መብቶችንም ባማከለ መልኩ በዓለም አቀፍ የጋዜጠኞች ጉዳዮችንም በተመለከተ መልኩ እንቅስቃሴ ሊያደርጉበት ጅማሬና ምክንያት የተሰጣቸው ሁኔታ ነው አሁን ያለው። ይህንን መንግስት በትኩረት ሊያየው ይገባል። በትኩረት ሊረዳውና ሊመለከተው ይገባል። እንዲሁ ዝም ብሎ በቀላሉ የሚታይና የሚያልፍ ጉዳይ እንዳልሆነ ማየት ሀገሪቷን መታደግ አለብን። ከፍተኛ የሆነ ቀውስ ውስጥ ነው ያለችው። ይህንን ቀውስ ውስጥ ሃይማኖታዊ ብጥብጥና ሃይማኖታዊ ችግር እንዲነሳ ማድረግ ከፍተኛ ውድመት የሚፈጥር መሆኑን ሁሉም አካል ሊረዳው እንደሚገባ መልእክት ሊደርስ ያስፈልጋል ማለት ነው።
እንግዲህ ሀገራችን ያለችበት ተጨባጭ ሁኔታ ይታወቃል። የሁሉም ኃላፊነት የሁሉንም ባለድርሻ አካል ርብርብ ይፈልጋል። እንደዚያም ሆኖ አሁን ባለው የሀገራችን ሁኔታ ሙስሊሙን ከደራሽ ከድንገተኛ አደጋ የሚከላከለው መሪ አለ ወይ?
ተቋም አለ ወይ? ካለስ ማን ነው? እንዲህ አይነት ጉዳይ አቤት የሚባለው ወዴት ነው? እንደ ሙስሊም በፍጥነት ጉዳዩ እልባት እንዲያገኝ እንደ ማህበረሰብስ ምንድን ነው ሊደረግ የሚችለው?
በመጀመሪያ ደረጃ ይህንን ኃላፊነት መውሰድ የሚገባው መንግስት ነው። የዜጎችን ሰላም ማስጠበቅ በመጀመሪያ ደረጃ የሚጣለው በመንግስት ላይ ነው። ፌዴራል መንግስት እንደ ፌዴራል መንግስት፣ የክልል መንግስታት እንደ ክልል መንግስታት በክልላቸው ያለውን ህዝብ ሰላሙን የማስጠበቅ፣ ወጥቶ የመግባት መብቱን የማረጋገጥ ግዴታ አለባቸው። ስለዚህ የመጀመሪያ ተጠያቂ የሚሆነው መንግስት ነው ማለት ነው። ከዛ በመንግስት ስር ያሉ የጸጥታ መዋቅሮች ተጠያቂ ይሆናሉ። ነገር ግን ጥቃት የሚደርስበት አካል ደግሞ ድምፁን የሚያሰማለት ተቋም ያስፈልገዋል። በዚህ ደረጃ የኢትዮጵያ ሙስሊሞችን ችግር የሚያሰማ ጠንካራ የሆነ ተቋማዊ ይዘት ያለው ፌዴራል መጅሊስ እንደሌለ ግልጽ ነው። ይሄ ግልጽ ነው። ይሄ በራሱ ከፍተኛ የሆነ ችግር እየፈጠረ ነው ያለው። በሙስሊሙ ማህበረሰብ ላይ ተከታታይ የሆኑ ችግሮች፣ ተከታታይ የሆኑ ጥቃቶች፣ ተከታታይ የሆኑ ብዙ መተላለፎች እየተፈጠሩ እንዳለ ግልጽ ነው። በዚህ ደረጃ ግን ችግሩን በሚመጥን ደረጃ የሙስሊሙን ማህበረሰብ የሚወክለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አልተንቀሳቀሰም። ይህ እንዳይሆን የሚያደርጉ የሙስሊሙን ማህበረሰብ መደራጀት የማይፈልጉ አካላት ጭምር በጸጥታ መዋቅር ውስጥ ሆነው እየሰሩ ያሉበት ተጨባጭ ሁኔታም ደግሞ ግልጽ ነው። ይሄ ነገር ግን ማንንም አካል ሊያታልለው አይገባም። የኢትዮጵያ ሙስሊም ጠንካራ ተቋም በሌለበት ጊዜ ማንም አይበግረኝም ያለውን ኢህአዴግ አርሹን አንቀሳቅሶታል፣ ዙፋኑን አንቀሳቅሶታል። እንዲወድቅም ደግሞ ምክንያት ሆኗል። ሙስሊሙ ማህበረሰብ አሁን ባለበት ተጨባጭ ሁኔታ መሪ ተቋሙ ደካማ ነው ተብሎ በሙስሊሙ ላይ የሚቃጣ ማንኛውም ቅጣት የማይገመት የሆነ ችግር ሊፈጥር ይችላልና ጥንቃቄ ማድረግ ያስፈልጋል። ሀገርን መታደግ ያስፈልጋል። ነገራቶችን በእልህ በትዕቢት እዛ ጋር እንዲህ ተደርጓልና እኔም እዚህ ጋር እንደዚህ አደርጋለሁ በሚል አይነት ሁኔታ መታየት የለበትም። ጥንቃቄ ማድረግ ያስፈልጋል። ህዝበ ሙስሊሙ በየትኛውም ተጨባጭ ሁኔታ ራሱን መጠበቅ አለበት። ጎንደር ላይ ያለ ሙስሊም ራሱን መጠበቅ አለበት። ቤተሰቡን መጠበቅ አለበት። ንብረቱን መጠበቅ አለበት። ዋና ኃላፊነት በመንግስት ላይ ቢሆንም መንግስትና የጸጥታ መዋቅሩ ይህንን ነገር በተገቢው መልኩ ሊከላከሉለት እየቻሉ ግን አይደለም። ይሄ በሆነበት ተጨባጭ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ ብለዋል። ንብረቱን ለመከላከል ሲል የሞተ ሰው መስዋዕት ነው፣ ሸሂድ ነው። ሸሂድ ነው ማለት ትልቅ ደረጃ አላህ ዘንድ ይሰጠዋል ማለት ነው። መን ቁቲለ ዱነ ዒርዲሂ ፈሁወ ሸሂድ፣ ክብሩ እንዳይነካ፣ የራሱ ክብር፣ የቤተሰቡ ክብር፣ የእናቶቹ የእህቶቹ ክብር እንዳይነካ መስዋዕትነት የሚከፍል ሰው፣ ለዛ ቆርጦ የሚነሳ ሰው ሸሂድ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አዛኝ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው የሰውን ንብረት ዘርፋለሁ፣ የሰውን ክብር አጎድፋለሁ፣ የሰውን ህይወት እቀጥፋለሁ ሲል ለዛ ሰው የሚያስፈልገው ነገር ምንድነው? ተመሳሳይ ድርጊት ዳግም እንዳይፈጥር የሚያደርግ እርምጃ መውሰድ ነው የሚያስፈልገው። ለዛ ደግሞ ቁርጠኛ ውሳኔ ማድረግ ያስፈልጋል። ይሄ የረሱል ሰለላሁ ዐለይሂ ወሰለም መልእክት ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ ምንድነው የሚለው? ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ቢሂ ወለኢን ሰበርቱም ፈሁወ ኸይሩን ሊሳቢሪን። በደል ከተበደላችሁ፣ ጥቃት ከደረሰባችሁ በዚያው ልክ ቅጣታችሁን መልሱ ይላል። ወለኢን ሰበርቱም፣ ቅጣቱን ተቀብላችሁ ሰብርና ትዕግስት አድርጋችሁ ብትተውት፣ ለአላህ ብትተዋቸው አጥቂዎቻችሁን፣ ፈሁወ ኸይሩን ሊሳቢሪን ይላል። ትዕግስት ለሚያደርጉ ሰዎች እሱ በላጭ ነው ይላል። ትዕግስት የምታደርገው ግን ምንድን መቼ ነው? ጥቃት አጥቅቶብህ በድሎህ ነገ ደግሞ ለመበደል ያልተዘጋጀ ከሆነ ማለት ነው።
ግን ሁልጊዜ አንተን በአይነ ቁራኛ
ይሄንን ሰው ችግርህን ይዘህ በደልህን የአንድ ወቅት በደል ነው ብለህ አፉ ብለኸው ያንን በደል ለአላህ Subhanahu Wa Ta'ala ትተህ ታልፈዋለህ። ነገም የሚመጣ ከሆነ ከነጎዲያም የሚመጣ ከሆነ አንተን አስተኝቶ ከበስተጀርባ ሊያርድህ ቢላዋ የሚስል ከሆነ ግን ምን ማድረግ እንዳለብህ ደግሞ ቁርአን አስቀምጧል። ይሄ በዓለም አቀፍ መርህም ደረጃ ተቀባይነት ያለው ጉዳይ ነው። ራስህን መከላከል፣ አንተን ሊያጠቃህና ነፍስህን ህይወትህን ሊነጥቅ የመጣን አካል መመከት፣ ከዚያም ባሻገር ደግሞ ዳግም ሊያጠቃህ እንዳይችል መዘጋጀት ተገቢ የሆነ ጉዳይ ነው ማለት ነው። ለዚህ ነው በቁርአን አላህ Subhanahu Wa Ta'ala ምን ይላል? فإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم ይላል። فإن جنحوا للسلم ለእስልምና ክንፍ ለሰላም ክንፋቸውን ዝቅ የሚያደርጉ ከሆነ፣ ይሄን እኮ የሚለው ከሃዲያኖቹን እኮ ነው። እስልምና ሰላም ነው፣ ሰላም ነው የሚፈልገው። የሚያጠቁህ የሚገሉህ እየተዋጋሃቸውና እየተጋደልካቸው ክብርህንና ንብረትህን ህይወትህን ለማጥፋት ሁል ጊዜ የሚቋምጡ አካላቶችን ተጋደላቸው። ነገር ግን አለ فإن جنحوا للسلم ለሰላም ክንፋቸውን ዝቅ የሚያደርጉ ከሆነ فاجنح لها አንተም ዝቅ በል። ለሰላም፣ ለድርድር፣ ለውይይት፣ አብሮ ለመኖር፣ ለመከባበር ፈቃድህን አሳያል። فإن جنحوا للسلم فاجنح لها። ከዚያ ምን አለ? ከሃዲያኖች ግን ሁል ጊዜ ሴራ ያሰራሉ። ሴራቸው አሁንም የማይታመን ስለሆነ فتوكل على الله وتوكل على الله በአላህ ላይ ተመካ አለ ማለት ነው። ከዚያ በኋላ إنه هو السميع العليم እነሆ እሱ ሰሚው ውስጥ አዋቂ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ሴራ የሚጠበቅ ቢሆንም ሰላምን ይዘው እስከመጡ ጊዜ ድረስ ግን እሺ ይበላል። ሰላምን ይዞ መምጣት ማለት ግን ምን ማለት ነው? እዚህ ጋር ገለውሃል፣ ንብረት አውድመዋል። ሰላምን መፈለግ ማለት የገደሉትን ሰዎች ተገቢ የሆነ እርምጃ እንዲወሰድባቸው ማድረግ፣ ንብረት ያወደሙ ሰዎችን ተገቢ የሆነ እርምጃ እንዲወሰድባቸው ማድረግ፣ በሃይማኖት ተደራጅቶ ሙስሊሙን እያጠቃ ወደ ዘረፋ የሚሰማራ አካል ምን አይነት ስብዕናና ምን አይነት አእምሯዊ ስሪት የተሸከመ ሰው ነው? እንደዚህ አይነት ሰው እኮ ለሀገር የሚበጅ አይደለም፣ ለቤተ ክርስቲያኗም ጭምር አይበጅም። መጽሐፍ ቅዱስ ውስጥ ያለውንም ነገር እየረገጠ ያለ ነው። ቁርአንን ሲያቃጥል መጽሐፍ ቅዱስን እንዳቃጠለ መቁጠር መቻል አለበት። ይሄ አስተሳሰብ ወደ ሰላም ከመጡ አንተም የሰላም ክንፍህን ዝቅ አድርግ ማለት ያጠፋውን ጥፋት እንደ ጥፋት ተቀብሎ ዳግም ያንን ጥፋት ላለማጥፋት ዝግጁ ከሆነ፣ በዚያም የተጸጸተ ከሆነ፣ የሚመለከተው የመንግስት አካልና የጸጥታ መዋቅሩ እነዚህን አካላቶች ደግሞ በያሉበት ሄዶ አውጥቶ ለህግ ሲያቀርባቸው፣ ንብረታቸው የወደሙባቸውን ሰዎች ሲክስ፣ የዛን ጊዜ ነው ይሄ አያ ይሄ ቁርአን መልእክት ተግባራዊ የሚሆነው። አሁን ግን ያ የሆነ አይደለም። አጥፍተው ገለው ንብረት አውድመው ሀገር አፍርሰው በህዝቦች መካከል ያለውን መቀራረብ እንዲሻክር አድርገው ሲያበቁ እንደገና የሚጠቁትና የሚሳደዱት ተጠቂዎቹ ናቸው። ይሄ ለሰላም ምንም አይነት ዝግጁነት የማያሳይ ጉዳይ እንደሆነ የሚል ስለሆነ ሙስሊሙ ህብረተሰብ ራሱን ማዘጋጀት አለበት፣ መጠንቀቅ መቻል አለበት። በተለይ ደግሞ ጎንደር ላይና አማራ ክልል ላይ ያሉ ሙስሊሞች ነገሮችን በጥልቀት ማየት አለባቸው። ራሳቸውን የሚከላከሉበትን ተጨባጭ ሁኔታ መፍጠር አለባቸው። ይህን እንዳያደርጉ እኮ በየቦታው እየሄዱ መስጂዶች ውስጥ መሳሪያ አለ ብለው መስጂዶች እየፈተሹ እኮ፣ መሳሪያ የት ሊገኝ እንደሚችል እኮ በመንግስትም ጥናት በመንግስትም ዜና የሰማነውን የት እንዳለ መሳሪያ፣ የት እንደሚገኝ መሳሪያ በተጨባጭ መሳሪያ ታጥቆ የተገኘ እኮ ሸህ የለም። መሳሪያ ታጥቆ የተገኘ ግን ቄስ አለ። መሳሪያ ታጥቆ የተገኘ ግን ዲያቆን አለ። መሳሪያ ታጥቆ የተገኘ ይሄ ለቤተ ክርስቲያንም እየሰራ አይደለም። ቤተ ክርስቲያኑንም ለማውደም ነው እየሰራ ያለው። ሀገሪቷንም ለማፍረስ ነው እየሰራ ያለው። አንድ ሰው አፈርሳለሁ ብሎ እኮ ላይሆን ይችላል የሚያፈርሰው፣ የሚገነባ ይመስለዋል፣ ግን እያፈረሰ ነው ያለው። ሙስሊሙ ክርስቲያኑ አንድ ላይ በመሆን ይህንን ድርጊት ማውገዝ፣ በዚህ ድርጊት የተሳተፉ ሰዎች ደግሞ ለህግ የሚቀርቡበትን ሁኔታ በከፍተኛ ትኩረት ሊሰራ ይገባል። ይሄ በደንብ መተላለፍ ያለበት መልእክት እንደሆነ ይሰማኛል።
እንግዲህ ኡስታዝ ቆይታችንን እያገባደድን ነው። ይሄ ችግር ለደረሰባቸው ወንድሞቻችን፣ እህቶቻችን እንዲሁም ለመላው ሙስሊም ማህበረሰብ የሚያስተላልፉት መልእክት ካለ?
አዎ፣ ችግሩ በጣም ከባድ ችግር ነው። የሚያሳዝን ነገር ነው። በጣም ስሜት ይረብሻል። በዚህ ተጨባጭ ሁኔታ ውስጥ ግን ስሜትን መቆጣጠር ያስፈልጋል። Instinctive ወደሆኑ ምላሾች ከመሄድ መታቀብ ያስፈልጋል። በመንግስት ደረጃ ደግሞ ፈጣን የሆነ እንቅስቃሴ ማድረግ ያስፈልጋል። አሁን ሰዎቹን እኮ ማስተዛዘን የማይቻልበት ደረጃ ነው። እስከ አሁን ድረስ የተገደሉ ሰዎች አልተቀበሩ። እስከ አሁን ድረስ ሁሉም በየቤቱ ሬሳ ታቅፎ ነው ያለው። የወደሙ ንብረቶች አልተሰበሰቡ። ንብረታቸው የወደመባቸው ሰዎች ታግተው ነው ያሉት በመስጂድና በቤታቸው ውስጥ። ስለዚህ እየሆነ ያለው ነገር በጣም ከባድ ነው። ሀዘኔታ መግለጽና ከዛ በዛ የሚቆም ጉዳይ አይደለም። ሀገርን የሚያፈርስ ከባድ የሆነ ችግር ነው እየተፈጠረ ያለውና እኔ ህዝበ ሙስሊሙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም አሁንም ቢሆን የሆነ ነገር ማለት አለበት። በተለይ ደግሞ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በክርስቲያኑ ዘንድ ከፍተኛ የሆነ ውዴታ እንዳለም ጭምር እሳቸውም ባንደበታቸው ተናግረዋል። ይህንን ዛሬ መጠቀም አለባቸው። እውነት እሳቸውም እንደሚሉት የሚወዷቸው ከሆነ የሙስሊሙን ደም ያፈሰሱ ሰዎችን ለፍርድ እንዲያቀርቡ መጠየቅ መቻል አለባቸው። ዳግም እንደዚህ አይነት ድርጊት እንዳይፈጸምም ደግሞ መልእክት ማስተላለፍ አለባቸው ለሚመለከተው የመንግስት አካል። አባትነት ሊታይበት የሚችሉ ተጨባጭ ሁኔታዎች ሁሉ በቸልታ እየታለፉ ነው ያሉት። እነዚህ ጉዳዮች በቸልታ የታዩበት ሁኔታ አለፈ። አሁን ግን በቸልታ መታየት የለበትም። አሁን ቆርጠው መነሳት አለባቸው። አሁን ተገቢ የሆነ መልእክት ለሚመለከተው አካል ማስተላለፍ የሚያስፈልግበት ተጨባጭ ሁኔታ አለ። ለህዝበ ሙስሊሙ የሚያስተላልፈው መልእክት ምንድነው?
ግን እንደው እዚሁ ላይ አያይዤ ልጠይቅ የምፈልገው እኒህ ጥቃቶች ተደጋጋሚ ናቸው እና እያስለመዱን እየለመድነው እየተቀበልነው ነው ያለውና በዘላቂነት እልባት ሊያገኝ የሚችልበት ሊገታ የሚችለው በእንዴት ያለ መፍትሄ ነው?
በየአካባቢው በንቃት ጉዳዮችን ማየት ይኖርበታል።
በተለይ ከአካባቢው ነዋሪዎች ምን ይጠበቃል ለዘላቂ መፍትሄ? ነገም እንዲህ አይነት surprise የሆነ ሽብር ላለመፈጸሙ ዋስትና የለም።
ይሄ እስካሁን የተናገርናቸው ናቸው መፍትሄው የሚሆነው እስካሁን የተናገርነው ነው። ነገር ግን ህዝበ ሙስሊሙ እንደዚህ አይነት ጥያቄን አልተለማመደም፣ እንደዚህ አይነት ጥቃትን አልተለማመደም፣ አልተቀበለውም። በዚህ ደረጃ በዋናነት ሊወቀስ የሚገባው መንግስት ነው። መንግስት ሰላም እያስጠበቀ አይደለም። የህዝበ ሙስሊሙ ላይ በሃይማኖቱ ምክንያት የሚደርሱበትን ጉዳቶች በትክክል ማከም እየቻለ አይደለም። በትክክል ተከታትሎ ዳግም እንዳይከሰቱ ማድረግ እየቻለ አይደለም። ህዝበ ሙስሊሙ እንደ ሙስሊም የሚያደርጋቸው ነገሮች ከተቋም ችግር ጋር የተያያዙ ጉዳዮች አሉ። ሁለተኛ ደግሞ በድንገት የሚፈጠሩ ከመሆናቸው የተነሳ ያንን ለመቆጣጠር ያልቻለበት ተጨባጭ ሁኔታዎች አሉ። ስለዚህ ምን ማድረግ ነው ያለበት የሚለው ቅድም ያስተላለፍነውን ነው። መንግስት ስርዓቱን ማስከበር አለበት። ተቋሙ ለሚመለከተው አካል መልእክት ማስተላለፍ አለበት። በየትኛውም የኢትዮጵያ ጫፍ የሚገኙ ሙስሊሞች ጉዳዩን በአንክሮ እየተከታተሉ እልባት እስኪያገኝ ድረስ ይህንን ጉዳይ አጀንዳቸው አድርገው መቆየት መቻል አለባቸው። በየክልላቸው በሚገኘው መንግስት ላይ ጫና ማድረግ አለባቸው። ወደ ፌዴራል መንግስት ጥሪ ማቅረብ መቻል አለባቸው። ከዚህም ባሻገር ደግሞ በአካባቢው ላይ ለጥቃት ተጋላጭ በሆኑ አካባቢዎች ላይ የሚኖሩ ሙስሊሞች ራሳቸውን ለመከላከል መዘጋጀት መቻል አለባቸው። በቤታቸው ራሳቸውን ለመከላከል ሁል ጊዜ በጥንቃቄ መዘጋጀት አለባቸው። ትልቁ መፍትሄ ግን የሚሆነው ምንድነው? የሃይማኖት ተቋማቱ እነዚህን ጽንፈኛ የሆኑ አክራሪ ኃይላት መከላከል መቻል አለባቸው። ከውስጣቸው ማውጣት መቻል አለባቸው። ይሄ በዘላቂነት ችግሩን ሊፈታው ይችላል። የመንግስት የጸጥታ ኃይላት ምናልባት ጎንደር ላይ የሚሆን በሀገር አቀፍ ደረጃ ያሉ አብዛኛው የጸጥታ ኃይሎችና በቢሮክራሲ ውስጥ ያሉት ክርስቲያኖች ሊሆኑ ይችላሉ። እነዚህ ክርስቲያኖች ለክርስቲያን ወገኖቻችን ደግፈን ሙስሊሙን እንበድላለን የሚል አስተሳሰብ በአእምሯቸው አስርጸው እየሰሩ ከሆነ ይሄ ማንንም የሚጠቅም አይደለም። በዋናነት ሀገሪቷን እየመራ ያለው መንግስት ይሄንን ጉዳይ መቆጣጠር የሚችለው እሱ ነው። የጸጥታ መዋቅሩ ነው ይሄንን መቆጣጠር የሚችለው። ስለዚህ በዘላቂነት መፍትሄ ሊያገኝ የሚችለው የጸጥታ መዋቅሩ እና በጸጥታ መዋቅር ውስጥ ያሉ ሃይማኖተኞች ጉዳዩን በሃይማኖት መነጽር አይተው ጎንደር ላይ የረመዳን ኢፍጣር ፕሮግራም ከሚደረግ የጸጥታ መዋቅሩን ስልጣኔን ተጠቅሜ ሙስሊሙን አጠቃለሁ፣ ሊያጠቃ ለተነሳ አክራሪ ኃይልም ደግሞ ሽፋን እሰጣለሁ የሚል አስተሳሰባቸውን መቀየር አለባቸው። ይሄ የክልሉ መንግስት ትኩረት ሰጥቶ ሊሰራበት ይገባል። በዚህ ደረጃ ደግሞ መፍትሄ እንዳላገኘ እየታየ ስለሆነ የፌዴራል መንግስት ጉዳዩን በደንብ አድርጎ መገምገም መቻል አለበት። በክልል የጸጥታ መዋቅር ውስጥ ሆነው ሃይማኖታዊ ተልእኮን ለማስፈጸም በሌላ ሃይማኖት ላይ ጥቃት የሚያደርሱ አካላትን መቆጣጠር መቻል አለበት። ያለበለዚያ እነዚህ አካላት ይህንን አካል መተው ከጨረሱ በኋላ ዞሮ የሚያፈርሱት መንግስትን ነው። ዞሮ የሚያፈርሱት የህዝብ ንብረትን ነው። ለምን? ሁለንተናዊ የሆነ ሃይማኖታዊ የበላይነት እስኪመጣ ድረስ ለመስራት እየተንቀሳቀሱ ያሉ አካላት መሆናቸው በግልጽ እየታየ ስለሆነ በማህበር ደረጃ ተቋቁሞ በማህበር ደረጃ ትልልቅ ኃላፊነት ቦታ ላይ ያሉ ሰዎች ክርስቲያናዊ የሆነ ስርዓት መገንባት አለብን እያሉ መንግስት ሌት ተቀን እየሰማ፣ በጆሮው እየሰማ፣ እያየ፣ ማንነታቸውን እያወቀ፣ አደረጃጀታቸውን እየተገነዘበ ያለበት ተጨባጭ ሁኔታ ነው ያለው። ስለዚህ መዳረሻቸውና የሚፈልጉት ያ ነው። ያ ይሆናል አይሆንም የሚለው ነገር እዚህ አንስተን የምናወራው አይደለም። የምናስተላልፈው መልእክት ግን እነዚህ አካላት እየሄዱበት ያለው ሂደት ለኢትዮጵያም የሚጠቅም አይደለም፣ ለሙስሊሙም ለክርስቲያኑም የሚጠቅም አይደለም። እነሱ የሚፈልጉትን ዓላማ ለማሳካት ደግሞ ሁለት እርምጃ መራመድም የሚያስችላቸው አይደለም። አሁን ያለው የኢትዮጵያ ስሪት፣ የህዝቦቿ የሙስሊም ክርስቲያኑ ስነ ልቦና እንደዚህ አይነት ነገሮች እንዲፈጸሙ አይፈቅድም። ስለዚህ ይሄ የማይሆን ነገር፣ ሀገርን የሚያወድም ነገር መሆኑን አውቀው መታቀባቸው ከመንግስትና ከጸጥታ ኃይል ቁርጠኝነት ጋር ተደምሮ ሁለተኛ ችግሩን በዘላቂነት ለመፍታት ምክንያት የሚሆን ነው ማለት ነው። በሶስተኛ ደረጃ የፌዴራል መንግስት ኃላፊነቱን ተገቢ በሆነ መልኩ መወጣት አለበት። ኢትዮጵያ ውስጥ ያለው ችግር ይበቃናል። የሃይማኖት ችግር መከሰቱ ለሀገር ከፍተኛ የሆነ ችግር የሚፈጥር መሆኑን ይረዳል ብዬ ገምታለሁ። መንግስት በዛ ደረጃ መንቀሳቀስ አለበት። በአራተኛ ደረጃ ሶስቱንም ሳይጠብቅ ሙስሊሙ ራሱን መጠበቅ አለበት። ራሱን ለመጠበቅም መዘጋጀት መቻል አለበት። وأعدوا لهم ما استطعتم من قوة፣ በቻላችሁት ያህል እናንተን ለማጥፋት ሌት ተቀን የሚያሴሩ ሰዎችን ለመከላከል ተዘጋጁላቸው ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ጎረቤት ሆኖ ስትታመም እንዲያሳክምህ ነው የምትጠብቀው። ስትታረዝ እንዲያለብስህ ነው የምትጠብቀው። ሲርብህ እንዲያበላህ ነው የምትጠብቀው። ይሄ እስላማዊ መርህ ነው። ምናልባት በዛ በኩል ያለው ምን እንደሆነ አላሁ አዕለም፣ አላቅም። በእስልምና ግን አንድ ሰው፣ አንድ ሙስሊም ጎረቤትህ ክርስቲያንም ይሁን ሙስሊምም ይሁን መብት አለው። ሲራብ ልታበላው፣ ሲጠማ ልታጠጣው፣ ሲታረዝ ልታለብሰው፣ ሲታመም ልትጠይቀው፣ አቅም ከሌለው ልታሳክመው በአንተ ላይ አላህ ሱብሓነሁ ወተዓላ የጎረቤት ሐቅ፣ የጎረቤት መብት ብሎ በሐዲስ የተቀመጠ ጉዳይ ነው። በቁርአንም ደግሞ የተቀመጠ ጉዳይ ነው። ጎረቤትን መብቱን መጠበቅ እንዳለብህ፣ እሱ የማይፈልገውን ድምፅ እንኳን አሰምተህ ከፍ አድርገህ አትበጥብጠው ይላል። በዚህ ደረጃ ነው እስላም የሚያየውና ያስቀመጠው። ነገር ግን አንተ ጎረቤቴ ብለህ እስልምና በዚህ ደረጃ አደራ ብሎ ያስቀመጠህ አካል ቢላዋ እየሳለ እንደሆነ ቤት ውስጥ መሳሪያ ገዝቶ ሊገድልህ አቀባብሎ መሆኑን ካወክህ ግን ልትጠነቀቅ ይገባል። ማንም ከመድረሱ በፊት ለአንተ ሊደርስ የሚችለው አንተ ስለሆንክ ማለት ነው።
ይሄ በጣም ወሳኝ ነው። ስለዚህ በአራተኛ ደረጃ ሙስሊሙ ራሱን መጠበቅ አለበት፣ ሊያጠፋው የተዘጋጀ ኃይል ስላለ ማለት ነው። ይሄ በጣም ወሳኝ የሆነ መልእክት ነው። ዞሮ ዞሮ ሀገራችን ካለችበት ተጨባጭ ሁኔታ አንጻር ነገሮችን ሰከን ብሎ ማየት እና በዘላቂነት ችግሮቻችንን እንዴት እንፈታለን፣ እነዚህ አራት በዘላቂነት ችግሩን ሊፈቱ የሚችሉ ጉዳዮችን ደግሞ በምን አይነት መልኩ ነው ተግባራዊ ልናደርጋቸው የምንችለው የሚለው ነገር ላይ በደንብ አድርገን መስራት ይኖርብናል። በውጭም በሀገር ውስጥም ምሁራኖችም ዑለማዎችም ድክመቱ እንደ ድክመት ሆኖ የሙስሊሙን ተቋማት እየመሩ ያሉ አካላትም መንቀሳቀስ ይኖርባቸዋል። በዚህ አጋጣሚ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ያለበት ችግር እንዳለ ሆኖ ጉዳዩን ትኩረት ሰጥቶ ያወጣው መግለጫን በከፍተኛ ደረጃ ይበል የሚያሰኝ መግለጫ ነው ያወጣው። የሙስሊሙን ማህበረሰብ ቁስል በትክክል ለሚመለከተው አካል ማስተላለፍ የቻለ፣ ለመንግስትም ደግሞ ምን ማድረግ እንዳለበት ግልጽ የሆነ ጥቆማ የሰጠ፣ ህዝበ ሙስሊሙም ደግሞ እንዲጠነቀቅ መልእክት ያስተላለፈ፣ እነዚህ አክራሪ ኃይሎችን ደግሞ ህዝበ ክርስቲያኑ ራሱ ሊቆጣጠራቸውና ገደብ ሊያበጅላቸው እንደሚገባ መልእክት ያስተላለፈ መግለጫ ስለሆነ በዚህ አጋጣሚ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ኃላፊዎችን ለማመስገን እወዳለሁ። አላህ Subhanahu Wa Ta'ala ይሄን በላ ያንሳልን። ሀገራችንን አላህ ሰላም ያድርጋት። ማንም ማንንም አጥፍቶ ለመኖር የሚችልበት ተጨባጭ ሁኔታ አይኖርም። አውሮፓውያኖች በአንድ የካቶሊክ እምነት ውስጥ ሆነው የተለያየ interpretation እየተከተሉ፣ ትርጓሜዎች እየተከተሉ አንዱ ከአንዱ የበላይ እሆናለሁ ብለው ለብዙ ዓመት ተጨፋጭፈው 15 ሚሊዮን ህዝብ ጨርሰዋል። ከዛ በኋላ ግን የትኛውም አስተሳሰብ በየትኛውም ላይ በመግደል የበላይ መሆን እንደማይችል ሲረዱ እንቻቻል ብለው ነው የመጡት። Tolerance, let us tolerate each other፣ እስኪ እንቻቻል፣ እኔ አንተን ማጥፋታት ፕሮቴስታንቱ ካቶሊኩን፣ ያኛው ደግሞ Jehovah Witness ኡን፣ ይሄኛው ደግሞ እንትኑን ሊያጠፋ አይችልም። በቃ 15 ሚሊዮን ህዝብ ገብረናል፣ ይበቃናል፣ እዚህ ጋር እንቁም ተብሎ ነው የተመጣው። ስለዚህ በዚያ ደረጃ መሄድ መቻል አለብን። ንብረት ማፍራት ደግሞ ከአስተሳሰብ ነው የሚመነጨው። ንብረት ማፍራት ልትመቀኘው አይገባም። አንተም እንድትሰራ እጅ እግር ተሰጥቷል፣ አእምሮ ተሰጥቷል። ሜዳው የተመቸ ነው። ያውም ጎንደር ላይ ከሙስሊሙ የበለጠ ክርስቲያኑ ሀብታም መሆን የሚችልበት ተጨባጭ ሁኔታ አለ። እየሰራም ነው ያለው። ነገር ግን አንዳንድ አስተሳሰቦች፣ ብልሹ የሆኑ አስተሳሰቦች፣ ጎታች የሆኑ ባህሎች ወደ ኋላ አስቀርተው ከሆነ ሙስሊሙ ያፈራው ንብረትን ስታይ ለምንድን ነው አይንህ የሚቀለው? እርሻ የሚያርሰውን አፈር ገፊ እያል፣ ንግድ የሚነግደውን መጫኛ ነካሽ እየተባለ እየተወገዘ፣ ሸክላ የሚሰራውን ሌላ ስም እየተሰጠው፣ ሞፈር ሰርቶ እንድናርስ የሚያደርገውን ቀጥቃጭ እየተባለ፣ ሸማኔው እየተወገዘ፣ በዚህ አይነት ተጨባጭ ሁኔታና ሳይኮሎጂ ያደገ ማህበረሰብ ሌላው ሰርቶ ግሮ አልብሶ አርሶ አብልቶ የምትቆፍርበትን ማረሻ የሰጠህን አካል መልሰህ ለምን እዚህ ደረጃ ላይ ደረሰ ብለህ አይንህ ቀልቶ እሱን ለማጥፋት መነሳት ይሄ ሃይማኖታዊ ሳይሆን ሰይጣናዊ የሆነ ድርጊት ነውና ሁላችንም ከዚህ ድርጊት ራሳችንን ልንቆጥብ ይገባል። አላህ Subhanahu Wa Ta'ala የሞቱትን ሰዎች ሸሂዶች ናቸው፣ በሃይማኖታቸው ምክንያት ነው የተገደሉት። አላህ Subhanahu Wa Ta'ala የጀነት ያደርጋቸው። ለቤተሰቦቻቸውም ከፍተኛ የሆነ ሰብር እና መጽናናትን አላህ Subhanahu Wa Ta'ala ይስጥ። ዱንያ ኃላፊ ሀገር ናት፣ አይናችንን ጨፍነን እስክንገልጽ ድረስ ነው። ዋናው ነገር በአላህ Subhanahu Wa Ta'ala መንገድ ወደ ዘላቂና ዘውታሪ ወደ ሆነችው ዓለም መሸጋገር ነው። ለሙስሊም ዱንያ እስር ቤት ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ለሙስሊም ዱንያ እስር ቤቱ ናት፣ ለከሃዲ ደግሞ ዱንያ ጀነቱ ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በጀነት የሚኖሩ ሰዎች አላህ ያድርጋቸው፣ ለቤተሰቦቻቸው መጽናናትን ይስጥ። ሀገራችንን አላህ Subhanahu Wa Ta'ala ሰላም ያድርጋት። የጽንፈኝነት መልእክትን እያስተላለፉ ሀገር እንድትተራመስ ሕይወት እንዲቀጠፍ፣ ንብረት እንዲወድም የሚያደርጉ ሰዎችን ደግሞ የሚመለሱ አላህ ያድርጋቸው። የማይመለሱ ከሆኑ ደግሞ አላህ ሱብሓነሁ ወተዓላ እሱ ይብቃን የሚል መልእክት አስተላልፋለሁ።
እንግዲህ ኡስታዝ፣ የወደሙ ንብረቶች አሉ። እኒህ ንብረቶችን ኃላፊነት ወስዶ የመተካት ስራ መስራት ያለበት ማን ነው? ጉዳዩንስ ማን ነው የሚይዘው የሚቆጣጠረው? ምክንያቱም ከአሁን በፊት የወደሙ ንብረቶች እንዳሉ እናውቃለን። ያ ንብረት በህዝበ ሙስሊሙ ነው የተመለሰው። አሁን ይሄም በተመሳሳይ ሙስሊሙ ነው መተካት ያለበት ወይስ ሌላ አካል አለ?
አንደኛ የተዘረፉ ንብረቶችን ተከታትሎ የክልሉ የጸጥታ ኃይል እንዲመለሱ ማድረግ አለበት የተቻለውን ያህል። በሁለተኛ ደረጃ ደግሞ ውድመቱ ተጠንቶ የክልሉ መንግስት መካስ አለበት። ከክልሉ መንግስት በፊት ደግሞ የጎንደር ከተማ አስተዳደር ይህንን ኃላፊነት መውሰድ መቻል አለበት። ከዛ ባሻገር ደግሞ የፌዴራል መንግስት ኃላፊነቱን መውሰድ አለበት። ሙስሊሙ ህብረተሰብ በዚህ ተጨባጭ ሁኔታ የበኩሉን ከማድረግ ወደኋላ የሚል አይደለም። ነገር ግን በዚህ ደረጃ የተጠቀሱ ሶስት አካላት ቀድሞ ኃላፊነት መውሰድ መቻል ይኖርባቸዋል። አሁን እየታየ ባለው ተጨባጭ ሁኔታ እነዚህ አካላት ወደ አእምሯቸው ተመልሰው ነገራቶችን እያዩ አይደለም እና ወደ አእምሯቸው እንዲመለሱ ጉዳዩን እንዲያዩና በትክክል ጉዳዩን ሊያረግ የሚችሉ እርምጃዎችን መውሰድ ይኖርባቸዋል።
ኸይር ኡስታዝ፣ እንግዲህ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አባል እዚህ ድረስ መጥተው ይህን የመሰለ ቃለ ምልልስ ስለሰጡን ውይይት ስላደረግን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በጎንደር ሙስሊሞች ላይ በተሰነዘረው ጥቃት ዙሪያ ያደረግነው ውይይት ይህንን ይመስላል። ቢላል ቲቪም በደረሰው አደጋ ማዘኑን ይገልጻል። ለመላው ሙስሊም ማህበረሰብ መጽናናትን እንመኛለን። በሌላ ዝግጅት፣ በተመሳሳይ ዝግጅት ሌላ ወቅታዊ ጉዳይ ይዘን እስከምንቀርብ ድረስ የዛሬውን በዚሁ እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።